السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እኛ በጣም ደህና ነን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልላችሁ እያልን ዛሬ እንግዲህ ውዱ ባሌ በጥያቄ ሊያፋጥጠኝ ነው፣ የምጠይቅሽ ነገር አለኝ ብሎኛል ማለት
ሰላም። እሺ፣ ሙሐመድ አደም ይባላለሁኝ። እሺ፣ ከዛስ?
መሐመድ አደም ይባላል። ውዱ ባሌ ነው።
እሺ።
ዛሬ የምጠይቀኝ ጥያቄ ነው።
አዎ፣ በእኔ ቤት ጥያቄ ጠይቀኛለች እና በዛ ምላሽ ደግሞ እሷን አንዳንድ ጥያቄዎች ጠይቃታለሁኝ። ከዛ ለጥያቄዎች መልስ ትመልሳለች። ዝግጁ?
ዝግጁ።
መጀመሪያ ጥያቄ የየት ሀገር ልጅ ነሽ?
ሀገሬ ወሎ ቦረና ወግዲ ነው። ስሜ ደግሞ ራህመት አሊ ይባላል።
ስደት ተመጣሽ ስንት ዓመትሽ ነው?
ወይ ስደት እዚሁ አርጅቻለሁ። ስደት ከመጣሁ ቆየሁ 8 ዓመቴ።
8 ዓመት። እሺ፣ ከስደት ምን ትርፍ አገኘሽ?
ከስደት ያገኘሁት ትርፍ የመጀመሪያ በትንሹም ቢሆን ዲኔን ተምሬያለሁ። በሁለተኛ ደግሞ አንተ።
እሺ፣ የማይመስል መልስ ነው የመለሰችው። እማሚ መልሻለሁ።
አንተን በስደት አይደለ ያገኘው?
እሺ፣ طيب፣ እሺ፣ طيب፣ እሺ። እሺ፣ በህይወትሽ በምንም ሁኔታ ውስጥ ብትሆኒ ከአላህ በታች አለኝ የምትይው ሰው?
በህይወቴ በምንም ሁኔታ ውስጥ ብሆን አይጥለኝም አይተወኝም ብዬ ከአላህ በታች የምለው ሰው አባቴ። በምንም ደረጃ ብሆን አይጥለኝም።
አባቴ
እሱ በምንም ብሆን ብታመምም ብወድቅም ብደክምም ብቻ አይተወኝም ብዬ የማስበው ሰው እሱ ነው።
አባቴ አባትሽን። በህይወትሽ ደስተኛ የሆንሽበት ቀን?
በህይወቴ በጣም ደስተኛ የሆንኩበት ቀን አንተን ያገባህ ቀን። ያ ቀን በጣም ደስ የሚል ነበር። በህይወቴ የማልረሳው ቀን ነው።
እሺ፣ ሌላ ጥያቄ፣ በህይወትሽ የጎዳሽ ነገር ባላደረኩት የምትይው ነገር?
ወይ እሱ ጥያቄ ከባድ ጥያቄ ነው። በህይወቴ የሚቆጨኝ በጣም ጎድቶኝ ያለፈ ነገር
ባላደረኩት የምትይው?
ባላደረኩት የምለው ነገር በፍቅር ውስጥ የማይገባ ዋጋ የከፈልኩበት ቀን፣ ለማይገባው ሰው ዋጋ ከፍዬ አውቃለሁ። ያ ጊዜ ፍቅር ትልቅ ነገር ነው፣ ግን የምከፍልለት ሰው ያ ዋጋ የምከፍልለት ሰው የሚገባው ሲሆን ነው። የሚገባው ሲሆን አንተ የምከፍለው ዋጋ ውጤታማ ይሆናል። ያ የሚለፋው ልፋት የሚደከመው ድካም ግን የማይገባው ሰው የማይገባው ሰው ከሆነ ድካሙ በጣም ከባድ ነው፣ በጣም ይጎዳል።
ስለዚህ ባጭሩ
በአጭሩ በህይወቴ ትልቁ ስህተቴ ብዙ የጎዳኝ ጉዳት እሱ።
በህይወትሽ የማትደራደሪበት ነገር?
የማልደራደርበት ነገር ሶስት ነገሮች ናቸው። የመጀመሪያው በዲኔ ነው። የሁለተኛው በአባቴ፣ የሶስተኛው በትዳሬ። በሶስት ነገሮች አልደራደርም። ማንም ሰው በእነሱ እንዲመጣብኝ አልፈልግም።
ፍቅር ለአንቺ ምንድን ነው?
ፍቅር ለእኔ ከባድ ነው፣ በጣም ከባድ ነው። ፍቅር ትዕግስትን ይፈልጋል፣ ዋጋ መክፈልን ይፈልጋል። ፍቅር ባፍ ብቻም ሳይሆን በተግባር እንዲኖር ይፈልጋል። በአጠቃላይ ፍቅር ከባድ ኃይል ነው።
ምን ባጠፋ ይቅር አትይኝም?
አንተን ይቅር ማለት ነው። ምንም ብታጠፋ ይቅርልሃለሁ፣ ግን ሁለተኛ ካገባህብኝ ይቅር አልልህም። ሙስታሂል።
ሁለተኛ ታገባሁ ይቅር አትይኝም?
ሚስት ካገባ
አቅሙን ተሰጠኝ
የቱንም ያክል አቅሙ ቢኖርህ ይቅርም አልልህም። ምንም ነገር ብትሳሳት ይቅር እልሃለሁ። ከይቅርታ የሚበልጥ ምንም ነገር የለም። ብታገባብኝ ግን ይቅር አልልህም። አደራ እንዳታገባብኝ በዚሁ አጋጣሚ።
ባልሽን እንዴት አገኘሽው?
ባሌ ዋላ ደስ የሚል ጥያቄ ነው። ባሌን እንዴት አገኘሽው? የምፈልገው አይነት ባል ነው። በቃ ለብዙ አመት የለመንኩት አይነት፣ ለብዙ አመት የምመኘው አይነት ባል ነው። ብቻ ሙሉ የሆነ ባል ነው። ይሄ ምንም ምንም ያልጎደለው ታውቃለህ፣ እንደዛ በቃ ምንም ያልጎደለው ሙሉ የሆነ ባል። በቃ እኔ የለመንኩትን የሆነ አንድ ነገር ለምነህ የሚሰጥህ ነገር የለም። አላህን ለምኜው በቃ ያንኑ የለመንኩትን አይነት አድርጎ የሰጠኝ ባል ነው።
በዚሁ እንዲቀጥልልህ።
እሺ፣ ባልሽ ካገባሽ በኋላ ለቤተሰቦቹም በሚዲያ ላሉ ቤተሰቦቹም ካስተዋወቀሽ በኋላ በሚመጡት commentator ኦች ምን አልሽ?
የሚመጡት commentator ኦች ካስተዋወቀኝ በኋላ?
ምናልባት እነዛ የሚመጡት commentator ኦች ለምሳሌ እኔና አንቺን ትዳር ለመበተን ምናምን የተጻፉ comment ኦች በጣም ብዙ በውስጥም ሊጻፍልሽ ይችላል። ስለዚህ ስለዛ ነገር ምን አልሽ?
ሙሉ ለሙሉ እኔ ስላመንኩ ምንም አልመሰለኝም። የጻፉ comment ኦች ብዙ አልቆጩኝም፣ አላጠራጠሩኝም። ምክንያቱም መጀመሪያ ላይ አንተ ራስህን ግልጽ አድርገህ ነው የቀረብከኝ፣ የደበከኝ ነገር ስለሌለ እነሱ በሚጽፉት ነገር ምንም አልመሰለኝም። ያኔ ማንኛውም ሰው ሚዲያ ላይ ሲወጣ እንደሚተቸውም እንደሚደነቀውም እንደዛ አድርጌ ነው ያለፍኳቸው።
እንደው ምናልባት አሁን እኮ በ commentator ኦች ላይ የሚመጡ ለአንቺ እና ለእኔ ለአንቺ የሚመጡ ለምሳሌ አንቺ ከእኔ ጋር ህይወት እንዳትቀጥይ ወይም የኔና አንቺ ህይወት እንዲመሰቃቀል የሚያደርጉ commentator ኦች በሰው ትዳር ላይ የሚገቡ ሰዎች አሉ። እንዲሁ ምናልባት እነዛ comment የጻፉልሽን እነዛ እንደዛ አይነት comment የጻፉት ሰዎች ያንን ነገር እውነታውን ነገር ባላሳውቅሽ ኖሮ ምን ይሰማሽ ነበር?
ቢደብቅሽ ከባድ ነው፣ ከባድ ነበር የሚሆነው። እንደዚህ አንዳንድ ነገሮችን ራሱ comment ላይ ሳይ አሃ ለካ እንደዚህ በቀላሉ ሰማ ነበር ማለት ነው፣ ባይነግረኝ እንደዚህ ነው በቃ የሰው ነገር የሚወጣው በቀላሉ ማለት ነው ብዬ እንዲል ነው ያደረገኝ። አንተ ባትነግረኝ ኖሮ እነሱ እንደዛ ሲሉኝ ከዛ ያንተ ጋር ያለኝ እምነት ይሸረሸር ነበር። ወደፊትስ ምን ይሆናል፣ ሌላስ የደበቀኝ ነገር ቢኖርስ የሚል ጥርጣሬ ይኖረኝ ነበር። በትዳር ላይ ደግሞ ጥርጣሬ ከባድ ነው።
ለእኔም የሚያስደስተኝ ነገር እሱ ነው።
መንገርክ ነው መንገርክ ነው።
ሁሉም ነገር በቃ አለ አይደለም። እኔ መጀመሪያ በ serious ነው የቀረብኩሽ። አንድም ነገር የተሸረፈ የተቀደደ ነገር የለም። ግን እነዛ ያወራኋቸው comment ኦች በሙሉ ነው የመጡት።
በቀላሉ ያውም እንደዚህ ያኔ የሆነ እኮ በቃ ወይ ሰው ጋር ተደዋውዬ ወይ እንደዚህ በቃ ሊሆን ወይ ቆይቶ ቆይቶ ነበረ ሊሆን፣ ግን በቀላሉ በ comment ነው ነገሮችን የሚነግሩ አታውቅም በሚለው።
ወላሂ
ግን ያኔ ያንን ባትነግረኝ እንደው ለሌላ ሰውም ቢሆን ትዳሩ ስለሚገቡ ሰዎች መጀመሪያ ላይ ስላለ ህይወት ታሪካቸው ግልጽ ተደራርገው ቢነጋገሩ መልካም ነው። ነገ ጠዋት የሆነ ነገር ያው እውነት የሆነ ነገር አይደበቅም። የሆነ ሰዓት ላይ መውጣቱ አይቀርም። የሆነ ሰዓት ላይ ቢቆይም ራሱ ግን ግልጽ አድርገው መጀመሪያ ተነጋግረውበት ከተማመኑበት በኋላ ላይ እንኳን በሰው ወሬ እንደዚህ እንደዚህ ቢሉ ያንን ወሬ መመለስ ይችላሉ። እሷ መጋፈጥ ትችላለች። እኔ አሁን አንድ ሰው መጥቶ ስላንተ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው ቢሉኝ እኔ በሙሉ ልብ እነሱን መመለስ መልስ መስጠት ይችላል።
መጀመሪያ እውነታውን ነገር
ምክንያቱም ደግሞ መጀመሪያ አንተ ስለነገርከኝ ሁሉንም ስለ ነገር ስለማውቅ ለዛ ነገር መከራከር እችላለሁ፣ መልስ መስጠት እችላለሁ። የሚያስፈራኝ፣ የሚያሳፍረኝ፣ የሚያሰጋኝ ነገር አይኖርም።
እኔም ራሴን ደብቄ ቢሆን ሚዲያ ላይ አላወጣሽ ነበር፣ ደብቅሽ ነበር። እውነቴን ነው። በእሷ በራሱ ሁኔታ ከተጋባን በኋላ ቀጥታ በቃ ማንኛው ነገር በ group ም ኒካ ስንተሳሰር ምናምን በጣም ደስ የሚል ፕሮግራም ነው።
ደስ ይላል።
በ500 ሰው ምናምን መካከል ነበረ ኒካ የተሳሰር ነው እና እኔና እሷ ስንቀራረብ መጀመሪያዋን serious በቃ ውስጥ ለውስጥ ግልጿን ነገር ተናገር። ግን እነዛ የተናገርኳቸው ነገሮች በሙሉ ምንድነው comment ላይ መጥተዋል። እኛ ደግሞ እየሳቅንባችሁ ነበረ። እኔ ራሱ ለካ ይሄን ነገር እውነት ነገር አድርጌ ባልናገር ኖሮ በቃ አሁን ላይ ትዳሬ ይሄ የሚያምር የሚጣፍጥ ህይወት የምወዳት ሚስቴ እውነቴ ነው በጣም ነው ማጣት ነበር። ስለዚህ ግን እውነቱን ነገር በመናገሬ ስለዚህ comment ኦቻቸው ሲመጡ እኛ መሳቅ ሌላ ምንም ነገር የለም። ወላ
ግን በጣም የሚገርመው ማለት ነው ሰው ስለማያውቀው ሰው ብዙ ያወራል። ስለማያውቀው ሰው ስለ ውስጡን የዛን ሰው ውስጡን ውስጥ ላይ ያለውን ነገር ሳታውቁ ብዙ በቃ ውጭ ላይ በምታዩት ወይንም ከአንድ ጎን በምትሰሙት ነገር በሰው ላይ ስለ ሰው ብዙ ባታወሩ ባትደፍ ባትናገሩ መልካም ነው። ሁሉም ሰው የራሱን ህይወት ስለሆነ የሚኖረው እና በሰው ህይወት ብዙ ጣልቃ ባትገቡ መልካም ነው። ሳትጠይቀኝም ቢሆን ልልህ የምፈልገው ነገር ምርጥ ባል ነህ።
ትክክለኛ ሰው ነህ። ይሄ የሰው ውሃ ልክ የሚባለው የለም። በቃ አንተ የሰው ውሃ ልክ ነህ፣ የባል ልክ ነህ፣ ሙሉ የሆንክ ነህ። አደራህን ግን
የኔ ንግስት ልዩ ነሽ እኮ። እሺ ሌላ ጥያቄ እስቲ እንኳን commentator ላይ እስቲ እሺ ሌላ ጥያቄ፣ ትዳር ለመያዝ ወደ ትዳር ዓለም ለመግባት ስንት ወር ወይም ስንት ዓመት አውርተሻል ከኔ ጋር?
ከአንተ ጋር?
አዳምጡ ይሄን እና ጥያቄ ነው። ከኔ ጋር ለመጋባት ስንት ወር አውርተሻል ወይም ስንት ዓመት አውርተሻል? እንዳትዋሽ፣ እውነታዋን ነው።
እውነታውን ነው።
እውነታዋን ተናገሪ።
የሚያስዋሽም ነገር ስለሌለ።
እውነታዋን ነው ወዲያ የምትናገረው።
እሺ ወላሂ አልዋሽም። እንዴ ለምን ዋሻለሁ?
እንዳትዋሽ። እሺ ቀጥይ።
አንተ ጋር ያወራነው 15 ቀን ራሱ የሚሆን አይመስለኝም። አይሆንም።
15 ቀን።
15 ቀን ራሱ የሚሆን አይመስለኝም። ተዋውቀን እስከተጋባንበት ቀን ድረስ ያለው 15 ቀን የሚሆን እንኳን አይመስለኝም።
ዙሮ በ15 ቀናችን ኒካ አስረን ጨርሰናል።
ኒካ አስረን ጨረስን፣ ተገናኘን።
በ15 ቀናችን ኒካ አስረን ጨርሰን ተገናኝተናል።
ይህ ሁሉ የሆነው ደግሞ አንደኛ አንተ ራስን ግልጽ አድርገህ በመናገርህ ነው።
ግን በቃ አሁን በዚህ በ15 ቀን ውስጥ ኒካ መተሳሰሩን እንዴት አየሽው?
እኔ ወድጄዋለሁ፣ ግን ብዙ ከሰዎች ጋር የሚመጣ ትችት አለ፣ የሚወራ ወሬ አለ። እንዴ አንቺ ደግሞ እንዴት እንደዚህ እንዴት አምነሽ ነው እንዴት አወቅሽ? ብዙ ከሰዎች ጋር የሚመጡ ነገሮች አሉ። እኔ ግን ወድጄዋለሁ። እርግጥ መጀመሪያ ላይ ትንሽ ቢያስፈራም መጀመሪያ እኔ ከመግባቴ በፊት አንተን አምኜሃለሁ። ያመንኩብህ ምክንያት ደግሞ አንደኛ ግልጽ ነህ፣ የደበከኝ ታሪክ የለም። ሁለተኛ ደግሞ በዲን ላይ ጠንካራ ስለሆንክ እኔ የምፈልገው አይነት ባል ስለሆንክ።
እንዲሁ ምናልባት አሁን በ15 ቀን ውስጥ፣ አሁን በ15 ቀን ማንም ሰው አያደርገውም። እንግዲህ የሚያደርገው ልጅ በ15 ቀን አውርቶ ጨርሶ ኒካ ማሰር ማለት በጣም ከባድ ነው። እንዲሁ በ15 ቀን ውስጥ ኒካ ታስረሽ አሁን እንግዲህ ኢንሻአላህ ቢያንስ 2 ወር እየሆነ ነው፣ 2 ወር እየሆነ ነው። በዚህ በ2 ወር ውስጥ ለምሳሌ አንዳንድ ነገር ለምሳሌ አሁን ከአንቺ ቤተሰቦች እንኳን ያው በቪዲዮ ምናምን ስለማትወጪ ላያውቁሽ ይችላሉ። ወላኪን ግን ከኔ ቤተሰቦች ለሚመጡ commentator ኦች አሁን ለሚመጡ comment ኦች እንደ ውስጥሽን ለምሳሌ የሚረብሸው ነገር አይኖርም ብለሽ ታስቢያለሽ? እውነታውን ነገር ባላወራሽ።
ኧረ ከባድ ነው። እውነታውን ባታወራ ያለው ስጋቱ ራሱ ያከሳል።
ስጋቱ።
የሆነ ነገር comment ሲመጣ የሆነ ድንግጥ ብዬ ስል በዛን ጊዜ ያለው ስጋት ከባድ ነው። እንዴ ይሄ ነገር እንደዚህ ነው እንዴ? አሃ ለካ እንደዚህ ፈጥኛለሁ ማለት ነው። በቃ የሆነ ደግሞ እዛ ጋር ሰዎች የሚሉኝ አሉ አይደል? ጓደኛ እንደዚህ እንደዚህ እንዴት ብለሽ የአሁን ዘመን ወንድ እንደዚህ ናቸው እንደዚህ ናቸው የሚሉ ነገር ስላለ አሃ ይሄ ነገር እውነት ነው፣ በቃ እሱም እንደዛ ነው ማለት ነው። ብቻ ስጋቱ ከባድ ነበረ። በመሀላችንም የሆነ የሚሻክር ነገር ይፈጠር ነበር። የሆነ ጥርጣሬ ከባድ ነው ትዳሩ።
እሺ እውነት እንዳትዋሽ እንዳትዋሽ፣ እውነታውን ነው የምትናገሪው።
እሺ።
ከተጋባ
ቤት እኮ ነጭ ነጭ ብቻ ነው የሚለው።
አዎ ነጭ ነጭ።
እሺ።
ባልሽን ካገባሽ በኋላ ያለሽ ነፃነት?
በኋላ ያለኝ ነፃነት በጣም የምወደው ጸባይ የሰጠኸኝ ነፃነት ነው። እንዲህ በጣም ነበረ ላገባ ሳስብ፣ ላገባ ገና ሳስብ ለሳምንት ያክል ምግብ አልበላውም። ከዛ እዛ ሄጄ ምን አይነት ይሆን ይሆን ያስፈራ ይሆን ወይ ምናምን ምናምን የሚለው ትዝ ሲለኝ ምግብ ራሱ ልበላ ቅርብ ብዬ ትዝ ሲለኝ ቁርጥ ያደርገኛል ሆዴ። ከዛ በኋላ ግን እዚህ ከመጣሁ በኋላ ያገኘሁትና እዛ ጋር ሲያስጨንቀኝ የነበረው ነገር በጣም ይለያያሉ። በቃ ነፃነት ያለህ በቃ ግልጽ የሆንክ ምንም የማታስፈራ አይነት ባል ነህ።
የስራ ቦታ የስራ ቦታሽ የት ነበረ?
ብዙ አመት የማውቅህ የስራ ቦታ የኔ መካ።
ባልሽ በ15 ቀን ሌላው ጥያቄ፣ ባልሽ በ15 ቀን ሲያገባሽ መቼ አየሽ?
ቤቱ።
መቼ ባልሽ በ15 ቀን ሲያገባሽ መቼ አየሽ?
15 ቀን ያክል እሱ እስከምንጋባ ድረስ 15 ቀን ቆይተናል ከተዋወቅን። ግን ያየኝ ቤቱ እዚህ አምጥቶ እዚህ ከደረስኩኝ በኋላ እዚህ ቤቱ ነው።
ይኸው ቤተሰብ ማለት ነው። የኒካው ቀን መኪና ውስጥ ስንመጣ እሺ የኒካው ቀን መኪና ውስጥ ስንመጣ ፊትሽን እንኳን ተገለጭና ልይሽ ብሏት እምቢ አለች። እዚች ቤት ተገባሁ በኋላ ፊቷን ገልጣ ያየኋት።
ግን እንዴት ነው እንደጠበቅከው ነው ያገኘኸው? እዚች ቤት ስገባ መቼም ተጨንቀሃል። ምን አይነት ትሆን ይሆን ኮሳ ላይ
በቃ እዛ እኮ ስትገቢ ኧረ ግለጩ ነው ያልኩት እኮ
ምን ትሆን ይሆን የሆነ ሆዲ ውስጥ ያለ ነገር አለ፣ ሀሳብ አለ።
ወላሂ በጣም ደንግጫለሁ። እዛ ራሱ እኮ እዛ ምሳ እየበላን አይተሃታለች ሲሉኝ ኧረ እኔ አላየኋትም አልኳት። ሂደህ ያ ሲሉኝ እንዴ አሁን እኮ ኒካ አሰርን፣ ከዛ በኋላ የቼስ ምን ላደርግሽ ነው? ከዛ በቃ መንገድ ላይም ራሱ እኔ ፈርቻለሁ። ሆዴ እንደዚህ እንደውም አንቺ ኧረ በጣም ፈራሁኝ።
የሆነ ነገር ይሰማሃል ማለት ነው።
በቃ እዚህ ገብቼ ግልጥ ስታደርጊው ግን በቃ አላስ ደስታዬን ልቆጣጠር አልቻልኩም።
የምርህን ነው?
በጣም ነው ደስ ያለኝ።
እኔ አልፈራሁኝም ሀቂቃ ማለት ነው። በህይወቴም እንደዛ አይነት ደስታ ደስ ብሎኝ አያውቅም። የሆነ ታውቃለህ መኪና ላይ እኮ አሁን ከሰዋክ ጋር ምናምን ስንረክብ ደስ የሆነ እንደዚህ በቃ የሆነ ይቀፍሃል፣ ደስ አይልም። ከባል ጋር መኪና ላይ ሲወጣ ግን ደስ ይላል። በህይወቴም እንደዛን ቀን ደስ ያለኝ የለም። እየሰራኩ አይት ነበር። አንተ እንኳን አይናፋር ነህ አታየኝም። እኔ ግን እንዲህ እየሰረኩ አይት
አንቺ እንደዚህ ታያለሽ፣ እኔ ግን እንደዚህ ብዬ ነበር። እንደዚህ
አንዴ እንኳን ዞር ብለህ መኪና ላይ አላየኸኝም።
መኪና ላይ አላየሁሽም።
እኔ እየሰረኩ አይት ነበር። በተለይ እንቅልፌ መተኛት ፈልጌ ነበር። ሸኝ ይዞኝ ነው እንጂ ይቺ ደግሞ አይን አውጣ ትለኛለች ብዬ ነው እንጂ።
طيب እሺ፣ አላህ ቢያሳካው ሀገርሽ ላይ መጀመሪያ ጊዜና ማድረግ የምትፈልጊው?
አላህ ቢያሳካልኝ ሀገሬ ላይ አላህ ቢያሳካልኝ የሆነ አላህ ሰፊ ርዝቅ ቢሰጠኝ በቃ ብቻዬን የማልበላው ርዝቅ እንዲሰጠኝ ነው አላህ ሁል ጊዜ የምለምነው። ምስኪኖችን የማበላው፣ የቲሞችን የምረዳበት ሰፊ ርዝቅ እንዲሰጠኝ ነው የምለምነው። ባለኝ ነገር ያለኝን ከሰዎች ጋር ተካፍዬ ከምስኪኖች ጋር መብላት፣ መጠጣት፣ መርዳት።
የሚያስደስትሽ ስጦታ?
የሚያስደስተኝ ስጦታ ነው። ምንም አይነት ቢሆን ስጦታ ያስደስተኛል። ያኔ አስቦ ለሰጠኝ ሰው ግን ስጦታ ሲሰጠኝ የመጀመሪያ ካንተ ነው።
ስጦታ ሲሰጠኝ
የመጀመሪያ ስጦታ በህይወቴ እንደው ስጦታ የሚባል ሲሰጠኝ ካንተ ነው የመጀመሪያ።
መጀመሪያ እሺ፣ ባልሽ የሰጠሽ ስጦታ?
የሰጠኸኝ የመጀመሪያ ስጦታ ሽፎን ቀሚስ ነው። በጣም ነው የወደድኩት።
የመጀመሪያ ቀን ሽፎን ቀሚስ ግን እንዴት ሳለሽ?
በጣም ነው ደስ ያለኝ።
ወላ
አንደኛ ቀሚሱ ያምራል፣ ተባሌ ነው፣ በእጁ ተሰርቶ በእጁ የተሰፋ፣ በዛ ላይ ደግሞ በህይወቴ የመጀመሪያ ጊዜ ሰው ስጦታ ሲሰጠኝ።
እሺ፣ በወርሽ ኢጃዛ ስትመጪ ባልሽ ምን ይዞ ቆየሽ?
የማይገመት የማይታሰብ ነገር ነው። አስቤው አላውቅም። እንደዛ አይነት ስጦታ ሚዲያ ላይ ሰዎች ላይ ያለው እንጂ surprise የሚባለው እኔ ጋር ይመጣል፣ እኔም እንደዚህ ያገኛል ይደርሰኛል ወግ ብዬ ወላሂ አስቤ አላውቅም። ይሆናልም ብዬም አልገመትኩም። ግን የማይገመት surprise ነበር የተደረገው።
ምንድን ነበር surprise ሽ?
Surprise ኤ በጣም ደስ ይል ነበረ። ባልየው ወርቅ ገዝቶልኝ surprise አደረገኝ። አበባ ገዝተህልኝ ነበር። ልብስ ደግሞ ሰፍተህልኝ ነበር። በጣም የምወደው ልብስ ነበር። ብቻ ግን በአጠቃላይ ግን ያው ያልጠበኩትን ነገር ነው ያደረክልኝ። እንደው አስቤው ራሱ አላውቅም። ይሄ ሚዲያ ላይ የማየው surprise የሚደረጉት እኔ ጋር ይመጣል ብዬ አስቤ አላውቅም። ያው በዚሁ አጋጣሚ አመሰግናለሁ። ጀዛህን አላህ ይክፈልህ። በጣም ነው ደስ ያለኝ። ግን ያው ያን ቀን እምለው ጠፍቶብኝ ዝም ነው ያልኩት።
ወያክ ውድና የተከበራችሁ የንግስቷ ተከታታዮች እንግዲህ የነበረን ቆይታ ይህን ይመስል ነበረ። ኢንሻአላህ በአላህ ፍቃድ በመልካም በመልካም ነገር ራሳችን እናስተዋውቃችሁ ብለን ነው እንጂ በመልካም በመልካም በቁም ነገር ኢንሻአላህ እንገናኛለን በአላህ ፍቃድ። ደስ ታላችሁ። ያው ይሄ ለመተዋወቅ ያክል ነው። ካሁን ቋጥለን የምንሰራቸው ቪዲዮዎች ኢንሻአላህ ለእናንተ አስተማሪ የሆኑ ነገሮችን በአላህ ፍቃድ እናዘጋጃለን ማለት ነው። Share like share like subscribe እያደረጋችሁ አበራቱን ማለት ነው። እንግዲህ እየጨፈርን አንመጣም መቼም የሆነ ነገር እንደገና ደግሞ ዋሽተን የምናደርገው ነገር የለም። ወላኪን ግን ሁለት ጥንዶች ማሜና ንግስቷን እያበረታታችሁ ኢንሻአላህ እኔም ጠንካራ እንደሆን እሷም ጠንካራ እንድትሆን በዲናችን ላይ በምንለቃቸው ቪዲዮዎች ላይ እያገዛችሁን እያበረታታችሁን አብረን እንድንቆይ እንፈልጋለን ማለት ነው። ኢንሻአላህ የዛሬው ፕሮግራማችን በዛ ያበቃል። የተከበረችው ባልተቤቴ ደግሞ የምትለው ነገር ታላት ትጨምርላችኋለች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የመጨረሻ የምልህ ነገር
ያላ ያላ ዝጊ።
በጣም አፈቅርሃለሁ፣ እወድሃለሁ። በጣም ረጅም እድሜ ይስጥህ።
አሚን።
መንታ መንታ ልጆችን አላህ ይስጠን።
አሚን።
እናንተም ዱአ አድርጉልን።
አሚን።
ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ጉዳችን ይሄን ይመስላል። Like አድርጉና